ላኢላሀ ኢለላህ የወይለው ኢላህ። እሺ።
እና
መጀመሪያ ስራሽ ከግድግዳ ነው የጀመርሽው?
ከግድግዳ ነው የጀመርኩት። ግን ስራዬን
እሺ፣ ጥያቄ ቁጥር 1፣ ሳኡዲ ከመምጣትሽ በፊት ምን ትሰሪ ነበር?
ተማሪ ነበር።
ተማሪ ነበርሽ። እሺ፣ ሁለተኛ ጥያቄ፣ ሳኡዲ እንዴት ልትመጪ ቻልሽ?
ሊመጣ ቻልኩት እኔ ባልታወቀ መንገድ ነው የመጣሁት። አጋጣሚ ነው የመጣሁት።
እንዴት አጋጣሚ? እንዴት አሰብሽው? እንዴት ፈለግሽ?
እኔ
ትምህርት እየተማርሽ ነው? ትምህርትሽን አቋርጠሽ?
አላሰብኩም። ትምህርቴንም አቋርጣለሁ፣ አረብ ሀገርም እወጣለሁ ብዬ አላሰብኩም። እኔ ሳላቅም ወንድሜ ተራ ይዞ ነበር።
አንቺን ሳያማክርሽ?
እኔንም ሳያማክር።
ዝም ብሎ እዚህ እንድትመጪ ፈለገው?
አዎ።
ልሽ?
እሱም እኔ እንጃ። ከዛ ተሩ ሲደርስበት አዲስ አበባ ትሄጃለሽ ወይ አሉ። ፓስፖርት ተራ እንደያዙኝም አልነገረኝም። ከዛ እኔ አዲስ አበባ ብሄድ መስሎኝ ደስተኛ ሆኜ አዎ እሄዳለሁ አልኩት።
ወደ አዲስ አበባ እንደምትመጪ ነው እንጂ ፓስፖርት
የተነገረኝ አዎ፣ ፓስፖርት እንደያዙ አልነገሩኝም። ከዛ ነገው ልንሳፈር ታናሽ እህቴ ያለች ለአንቺ እኮ ዱባይ ልትሄጂ ተራ ተይዞልሻል አለች። ከዛ ደነገጥኩ። ቁም ነገር ነው። ከዛ ደነገጥኩ። እውነትም አልመሰለኝም። በቃ ዱባይ ሊሄድ ነው ብዬ ያኔ ምንም ነገር አላውቅም፣ ልጅ ነኝ። ተደሰትኩ እንደው ድጋሚ።
ያው እንዲህ መከራ እንደምኖር አላወቅሽም።
እኔ አላውቅም። ከዛ መጣው፣ ወንድሜ ነበረኝ፣ ያው እጄን ይዞ ነው። እኔ ምንም ስለ አዲስ አበባ ምንም አላውቅም። በእርግጥ ወጥቻለሁ ከልጅነቴ ወደ ድሬ ነበርኩ። 2 ዓመት ነው 3 ዓመት ነው አላውቅም። ያኔ ትንሽ ደግሞ ህፃን ነኝ። 9 ነው 9 ዓመት ነው የነበርኩት። ከዛ ፓስፖርት ላወጣ ሄድኩ። ወንድሜ ነው ይዞኝ ሁሉንም ነገር ያስጨረሰኝ እና ደላልነቱም ራሱ ነው የወሰደው። ማንም ደላላ አልሆነም፣ እሱ ራሱ ነው ደላላ የሆነው። ብሩም ደግሞ ብዙ አልተከፈለም፣ 1000 ብቻ ነው የተከፈለው።
በኤጀንሲዎች ስለመጣ።
በኤጀንሲ ስለመጣ በቃ በሳምንት በፓስፖርት በተላከ በሳምንቱ መጣ።
ቪዛ።
ቪዛ። ከዛም አልሄድም አልኳቸው። ፈራሁ።
ሐራም አለይክ።
ፈርቼ አልሄድም ስላቸው ከዛ እዛ ትማሪያለሽ፣ አረብ ሀገር እኮ ነው፣ ጥሩ ነው፣ በቃ ሌላ ዓለም ነው የመሰለኝ ለእኔ።
ትማሪያለሽ? ትማሪያለሽ እዚህ?
አዎ።
ትምህርት ቤት ተከፍቶ ነው ጠበቀሽ ማለት
ትምህርት ቤት ጠብቆ እኔ ኩቺና እንደጠበቀኝ አላውቅም። ወላሂ። ከዛ መጣ። ከዛ እኔ ፓስፖርቱ በመጣ በሁለተኛ ቀን ነው በቃ እረፍትም አልነበረም፣ ጊዜ ነበረ ሀሳቤን ራሱ ሊቀይር ማለት ነው። ከዛ ሐሙስ መጣ። ሐሙስ መጥቶ ጁማ ከሰዓት በኋላ አውሮፕላን ጋር መገኘት አለበት አለ። ሐሙስ።
ያው ፓስፖርቱን ሁሉን ነገር እሱ ነው የጨረሰልሽ።
አዎ።
ስለ ፓስፖርቱ ያው አንቺ
አልቋል። ምንም ነገር አላውቅም። እኔ ምንም ነገር አላውቅም።
ማለት አንቺን ሳይወስድ እሻራ ሳትሰጪ ምን ሳትይ እሱ
እሻራ ሰጥቼዋለሁ። እሻራ እጄን ይዞኝ ነው ያሰጠኝ። ያኔ እኔ ደስተኛ ነኝ። እጅ ተይዤ ነው የትም ሐኪም ቤትም እዛም እዚህም እዚያም የዚህም ይወሰደ የመጣ።
ከሱ ከኋላ ከኋላ እየሄድሽ።
ከኋላ ከኋላ እየሄድኩ ማለት ነው። እሱ ደግሞ የእንትናው ታንቲ ነበረ በቃል ሁሉም ቦታ ወሰደኝ። ከዛ መጣሁ እዚህ ሀገር መጣሁ። ምንም ነገር አላውቅም። ምንም ነገር አላውቅም። መጣሁ።
እሺ፣ እዚህ ሀገር ለመጀመሪያ እንደመጣሽ ምን አይነት መዳም ነበር የገጠመችሽ?
እንደመጣው የገጠመኝ በጣም ጥሩ መዳም ናት የገጠመች።
መጀመሪያ?
አዎ።
ማሻአላህ።
ጥሩ መዳም ናት። ሰውየው ሙጠዋ ነው። ከዛ እኔ ደግሞ ሃይማኖቴ ክርስቲያን ነኝ። እነሱ ደግሞ ምጥዋ ናቸው፣ ሙስሊሞች ናቸው።
ሙስሊሞች ናቸው።
ሙስሊም ሁኚ ብሎ አስቸገሩ።
አልሆንም አልኳቸው። ከዛ እዚህ ከመጣሁ በኋላ አንድ ወር አልሰራውም። አንድ ክፍል ነው ያስቀመጡኝ እስከ አንድ ወር ድረስ። ለምን ምርመራ አልገባውም እንደመጣው እዚህ እንደው እዚህ ሳውዲ አረቢያ እንደመጣው ሰውየው አልተቀበለኝም።
ማን ተቀበለሽ?
እንትን ነው የነበርኩት፣ ምንድን ነው የሚባለው? ኤጀንሲ ጋር፣ ኤጀንሲ እስከ አንድ ሳምንት ቆይቻለሁ።
مكتب?
አዎ።
ليش?
ሰውየው ብር ስለሌለ ቶሎ አልመጣም። እንደው ከዛ ያመጣሁትን ጉርድ ሽጬ ወንድሜ ጋር ደወልኩ።
እዛ እንትን مكتب ውስጥ ማለት ነው።
አዎ፣ ኤምባሲ ላይ ማለት ነው። ኤምባሲ አለ፣ ትልቅዬ ኤምባሲ አለ። ሰዎች ሁሉም ነው እዛ የሚቀመጡት።
ያው እዚህ የሪያድ ኤምባሲ ነው አይደል?
የሪያድ ኤምባሲ፣ ትልቁ የሪያድ ኤምባሲ። መጀመሪያ ቦሌ ላይ 3 ቀን አስቀመጡኝ። ከዛ 3 ቀን አስቀምጦኝ ካዩ በኋላ ትልቁ ቢሮ ወሰዱኝ። እዛ ሰራተኛ ምናምን ፊሊጲኖች፣ ህንዶች፣ ምኖች፣ አበሻዎች የሚቀመጡት እንደ እስር ቤት ማለት ነው። በቃ ልክ እንደ እስር ቤት ነው። እና እዛ ተቀመጥኩ። ከዛ ስላላነሱኝ እዛ አበሻ ነበረች፣ ብር ተቀብላ missed call ታደርጋለች ሀገር። ለእኔ ደግሞ ጉርድሽን ስጪኝ አለች። ጉርዴን ሰጠው። 300 ነበረ ገዛሁት ያኔ፣ ውድ ነበረ። 300 ነው 150 ነው። ፋሽን ጉርድ ነው። ከዛ እሱን ሰጠው፣ missed call አደረገች። ከዛ ወንድሜ ደወለ ድጋሚ፣ ወንድምሽ missed call ደውሎልሽ ነበረ፣ አንቺን ግን ፈልጌ አጣሁሽ፣ በዚህ ህዝብ ሁሉ የት አገኝሻለሁ ስትለኝ፣ ከዛም ደግሞ እንትን ጠየቀች፣ ሹራብ ጠየቀች። ሹራቡ ደግሞ 150 ምናምን የሚገዛ ነው ያኔ።
ከሀገር ይዘሽ የመጣሽው ማለት ነው።
እሱን አልሰጠም አልኳት። ከዛ ያሁን ልክ እንደ ጥርሳማ ፀጉር ማጫ ነበር ትልቅ፣ በቃ ፀጉሬ ምናምን ያው ጥሩ ነበር ሁሉም ነገር፣ ልጅም ስለሆንኩ እሱን ስጭኝ፣ አገር ሊገባ ነው፣ አንቺ ልትሰሪ ነው አለች። ከዛ ሰጠዋት፣ missed call አረገች። ከዛ ወንድሜ ደወለ፣ እኔን አልተቀበሉኝም፣ ቢሮ ነኝ ያለሁት ስላቸው በሳምንቱ ሄዶ ኤምባሲ አናገረ፣ ኢትዮጵያ ኤምባሲ። ከዛ በማግስቱ በሶስተኛ በሁለተኛ ቀን እንደሆነ አላውቅም፣ ያኔ አሁን 9 ዓመት ነው፣ መጥተው ወሰዱኝ።
ሰዎቹ።
ሰዎቹ መጥተው ወሰዱኝ። እዛ ገባው። ሴትዮ በስነ ስርዓት ተቀበለችኝ። ነገር አለ፣ ክፍሌ ለብቻ፣ ሻወሬ ለብቻ፣ ቴሌቪዥን አለ፣ አልጋ አለ። ከኢትዮጵያ እንትን ይሻላል። ከኢትዮጵያ فندق ምንድን ነው የሚባለው በአማርኛ አላውቅም።
ምንድን ነው? የት مكتب ኡ ولا ክላስሽ?
لا لا። ክላሴ ማለት ነው።
ያው መቼም የአረብ ቤት አይደል?
አረብ ቤት ነው፣ ምርጥ ነው፣ ተመቸኝ።
ድልት ያለ ኑሮ ነው ብለሽ በቃ ፈታህ ብለሽ ገባሽበት።
ብዬ ድልት ብዬ ገባው። ሻወር እንዲገባ አዘዘችኝ። እኔ አውቃለሁ ከተማ ነው ያደግኩትም። ሻወር ገባው። ሻወር ገባው። ከገባው በኋላ በቃ ስጡ ነበረ ሁሉም ነገር። እዛ እስከ አንድ ወር ድረስ ቆየሁ።
ስራ ሳትሰሪ ማለት እየሰራ
ወደ ስራም ሳልሰራ ምንም ነገር ሳልይዝ።
አንድ ወር ሙሉ?
አንድ ወር ሙሉ።
እድለኛ ነሽ።
አዎ፣ ሰውዬው ብር አልነበረውም፣ ምርመራ አላስገባኝም ነበር። ከዛ ከአንድ ወር በኋላ
ለምን ሳይመረመሩ መስራት አይቻልም?
አይቻልም። ያኔ እኮ HIV ምርመራ።
እኔ አንድ ቀን ምርመራ ሳልሄድ ነው ማታ ገባው፣ ጠዋትም ወደ ስራ ነው ያስገቡ። ምክንያቱም ልክ እንደገባው ወሰዱኝ።
ሰውዬው ምጠዋ ስለሆነ
እንትን ምንድን ነው በቃ አሳይችኝ class ኡን ምንም ምንም፣ ነገ የእኔ ስራ አይደለው ይሄንን ስሪ ነው ያው የምትለኝ፣ ምንም እንደሆነ አላውቅም ግን
አይ፣ ለእኔ አላሉኝም፣ ለእኔ አላሉኝም። ቆየሁት እስከ አንድ ወር ድረስ ክፍሌ ላይ ቆየው እና በቃ ተመቸኝ። ሁሉም ነገር አምጥቼ ነበረ ቆሎዬን እየበላው፣ እነሱ ምግብ ያመጡ ነበረ። ከእነሱ ምግብ ስላልተስማማው አልጋ ስር አስቀምጥ ነበርኩ፣ ግን አልጋ ስር አስቀምጥ ነበርኩ። ከዛ አንድ ቀን መታ እቃውን ስጭኝ ምግብ ሊሰጥሽ ነው አለች። ገምተዋል አልጋ ስር።
ላኢላሀ ኢለላህ። እሺ።
ያኔ አላውቅም እንግዲህ የእነሱን ምግብ አልደፋሁትምም እንትን አላልኩትምም። ከዛ ከዚህ በኋላ ማትበይ ከሆነ እንትን ላይ አስገባ እንደዚህ አድርጊ ብላ አሳየችኝ። አሳየች አልኩት። በጣም ተስማማኝ ከልጆቹ። አዎ፣ ልጅቷም ፎቅ ትመጣ ነበረ፣ ታናግረኛለች እና ሴትዮዋም ደግሞ ጥሩ ናት። ከዛ አስመረመሩኝ።
ከአንድ ወር በኋላ አስመርመሩኝ። አስመርምሮ እንዳመጣኝ አልፈልግም እሱ እና እንዳመጣኝ በቃ ግድግዳ ፈልፍዬ አለኝ። መጀመሪያ ስራ የሰራሁት ግድግዳ ፈልፍዬ።
ላኢላሀ ኢለላህ የወይለ ወይላ። እሺ።
እና
መጀመሪያ ስራሽ ከግድግዳ ነው የጀመርሽው?
ከግድግዳ ነው የጀመርኩት። ግን ስራዬን አሳዩኝ፣ እንደዚህ ነው አላልኩትም።
ያው ይሄንን አድርጊ አለችሽ፣ አሳይተሻለች። ያኔ
አሳይተኛ 1 እስከ 10 ቀን ማለት ነው። ኢትዮጵያ ቦሌ ስራ አስገብቶ የነበረ ወንድሜ 10 ቀን ለወር ነው የገባሁት፣ ግን 10 ቀን ሰርቼ ወጣሁ።
ከዛ በፊት እሺ አዲስ አበባ ሰርተሽ ነበረ ወይስ ስለነበርሽ ነው?
አዲስ አበባ ድሬዳዋም እኔ ከሶማሌዎች ስለሚገናኝ አውቅ ነበር ሁሉንም ስራ አውቅ ነበር።
ሶማሌዎች ደግሞ እንደ አረብ ነው የሚኖሩት።
እንደ አረብ ነው የሚኖሩት። ሁሉም ነገር
ሩዝም ምንም አሰራሩ እንደዛ ነው ሲባል የሰማሁት እኔ ባልሰራም
ሁሉም ነገር እንጀራም ቢሆን እንጀራም እንደ ሰርቶ እንትን በቃ በሆነ በመረቅ ነው የሚበሉት። በስጋ መረቅ ይሁን በጎመን መረቅ ይሁን በእንትን መረቅ ይሁን በቃ እንደ መርጉ ጋር
ያው ስራው አዲስ አልሆነብሽም ሰዎቹ እና ቋንቋ ነው እንጂ።
ምንም ምንም። ከዛ ስራውን ይሄን ስሪ ሲለኝ በቃ አጸዳሁት ሁሉንም ነገር ወደዱኝ። ከወደዱኝ በኋላ እቃ እጠቢ አለች። እቃ ያኔ ኢትዮጵያ ብዙም አልሰራም ስራ፣ እህቶቼ ስላሉ ቤት ውስጥ ኢትዮጵያ ስራ አልሰራም ነበረ። እቃ ብርጭቆ እጠቢ አለች። ብርጭቆ አንድ ብርጭቆ ላይ አንድ ሰዓት ደረሰ። ለምን በደንብ አጥቤ ያለው ወይ እያልኩት ማለት ነው። ጸድቷል ወይ እና ከዛ ያው ከዛ አንድ ወሬን ጨረስኩ። ግን ሳልሰራ ግን ብር ሰጠች።
መጀመሪያ አንድ ወር አስቀምጦ ያንን ብር
አንድ ወር ሰጡኝ ሰጡኝ፣ ያንን ብር ሰጡኝ። ቤተሰቤን ጋር ደወሉኝ።
ቆይ ቤት ውስጥ ሰራተኛ ነበረ ወይስ
ምንም ሰራተኛ የለም። ሴትዮ ናት የምትሰራው።
ስራ የላትም።
ስራ የላትም። ቤት ነው ቁጭ የምትለው። ልጆቿ ግን አንዷ አየር ማረፊያ ነው የምትሰራው፣ አንዷ ደግሞ ተማሪ ነበረች። ልጆቹ ሁሉም አግብተው ወጥተዋል። ትንሽዬ ቤት ነበር ቤቱ ፎቅና ምድርም ሆኖ በቃ እንደገባሽው ነው። አሁን
ግን አንቺ አሁን ለምሳሌ ሄደሽ ቤት ውስጥ ተቀምጠሻል። ምርመራ አድርጊ አታደርጊ ይሄ ብዙም እንትን አይደለም። ነገር ግን ነይ ስሪ፣ ነይ ይህን አድርጊ አላለችሽም? ዝም አለችሽ?
አላለችኝም። ዝም አለች።
እየሰራች እየሰጠችሽ ቁጭ ብለሽ ትበይ ነበር።
አዎ።
ድሎት ውስጥ ነው የደረስሽልኝ አንቺ።
መጀመሪያ አዎ፣ መጀመሪያ በቃ ድሎት ውስጥ እውነትም ብሎኛል ወንድሜ አልኩት።
ያው መጀመሪያውን አሳምርልን የሚባለው እኮ አንዳንዴ ነው። ከመጀመሪያው ይበላሽና መጀመሪያው ይበላሻል፣ መጨረሻው ይስተካከላል። መጨረሻው ይበላሻል፣ መጀመሪያው ይስተካከላል። ያው እንደዛ ነው ዱንያ።
እና ከዛ ሰጠችኝ፣ ሰራው። አንድ ወር ከምናምን ከሰራው በኋላ እንትን አለች፣ መካ ልንሄድ ነው፣ አንቺ ሙስሊም ነሽ ወይ አለች። ፓስፖርቴ ላይ ደግሞ የተጻፈው ክርስቲያን መሆኔ ነው፣ ግን ሂጃብ አድርጌ ነበረ። ፓስፖርቴ ላይ እንትን ሻርብ ነበረ፣ ሂጃብ አድርጌ አያስታውቅም ሙስሊም እንደሆንኩ ክርስቲያን እንደሆንኩ።
ፀጉርሽን ሳትከፍቺ ነው እንትን ፓስፖርትሽ። ማሻአላህ ጎበዝ ነሽ። እኔ ብዙ ልጆች ያው እንትን ፀጉራቸው
እና ከዛ አይ አልሆንም፣ እሺ ሙስሊም ትሆኛለሽ ወይ አለች። አልሆንም አልኳት። ከዛ የሆነ ሙጣዋ አለ ሰውዬው ይተዋወቃሉ፣ አበሻ ማለት ነው። ትዝ ምለኝ ደወልኩ እሱ ጋር።
ሙስሊም እንዲያደርግሽ ማለት ነው።
አዎ ሙስሊም
ያው እነሱ ክርስቲያን በመሆንሽ ከፍቷቸው ላይሆን ይችላል። ነገር ግን እነሱን እንዴት መስይና የቤት ውስጥ እንትን አሁን ለምሳሌ ያው ክርስቲያንና ሙስሊም ሆኖ ያኔ አንድ አይነት ሆኖ እንዲኖሩ ፍላጎት እንጂ ክርስቲያን ስለሆንሽ ምናልባት አስጠልቶ ላይሆን ይችላል።
አዎ ከዛ በቃ አልሆንም በእናንተ በቃ ያኔ ግን ደፋር ነበር፣ በጣም ድፍረት ነበረኝ።
አሁንም አለ እኮ ያኔ ነው።
እና ድፍረት ነበረኝ። በእናንተ ሀዲስ ላይ በግድ ነው ወይ ሙስሊም የምታደርጉት አልኩ። ያኔ ኢትዮጵያ ላይ አሁን ወንጌል ስርጭት ምናምን ወንድሜም ስለሚሄድ ቤት ውስጥም ደግሞ እህቶቼ ሲከራከሩ በሙስሊሞች እንትኖች ስለሚያያቸው እህቶቼም ደግሞ አገልጋይ ነበረ ወንድሜም እና ብዙ አገልጋዮቹም እኛ ቤት ያድራሉ፣ ይጾማሉ። ስለዛ አውቃለሁ፣ ሁሉንም ነገር አውቅ ነበር።
ስለ እምነትሽ ታውቂያለሽ።
አዎ። ከዛ እና እኔ ደፍሬ በቃ በእናንተ ሀዲስ ላይ እንደዚህ ይላል።
ያ ሰውየው አማርኛ ነው የሚያወራው።
አማርኛ ነው የሚያወራው።
አበሻ ነው ማለት ነው።
አዎ። ከዛ አረ አይደለም፣ በቃ ምንም ነገር አላወራም። ምንም ነገር አልመለሰልኝም። አሁን ምን ልበላቸው? እምቢ ብላለች ወይስ እሺ ብላለች ወይ አለኝ። በቃ ትዝ የሚለኝ ነገር ይሄ ነው በጭንቅላቴ ላይ በቃ።
አንቺ ምን አልሽ? እምቢ ብላለች ወይ?
አንተ በቃ እምቢ ብላለች በላቸው አልኩት አለው። ሄዶ ምን እንዳለ አላውቅም። በቃ ስልክ ዘጋው። ከዛ በሳምንቱ እነሱ እኛ መካ ልንሄድ ነው፣ አንቺ እህቴ ጋር ሂጂ አለ። ሰውዬው እህቱ ጋር ወሰደኝ። ሰውዬው እህቱ ጋር ወስዶኝ በቃ እዛ እንድኖር አደረገኝ። ጭራሽ መጥቶም አላዩኝም። ከተመለሱ በኋላ እነሱ ውሸትም ሊሆን ይችላል፣ ላለመሄድም ሊሆን ይችላል፣ አላውቅም። አላሁ አለም ነው። እና ከዛ ቁጭ አልኩ። ሴትዮም በጣም ጥሩ ናት፣ ትቆጣለች፣ ስኳር ምናምን ነበራት። እኔ እንጂ ታማሚ ነበረች እህቱ። ሰውየው ደግሞ ትልቅ ነበረ። ልጅቷ ሁለት ልጆች ናቸው ያሉት። አንዷ ሶሪያውን አግብታ ሶሪያ ሀገር ናት የምትኖረው ያኔ።
መጀመሪያ ሰራሽባቸው ናቸው የትኞቹ ነበሩ?
አዎ፣ መጀመሪያ።
ሶሪያዎቹ ሶሪያ ናቸው እነሱ?
ላ፣ ሱዲ ናቸው፣ አስሊ ሱዲ ናቸው።
የመጀመሪያዎቹ ማለት ነው።
የመጀመሪያ ይሄ 2 ወር የቆየው፣ 3 ወር የቆየው አስሊ ሱዲ ናቸው። ከዛ እሷ ጋር አንድ ወር ከምናምን ከቆየ በኋላ እንትና ላይ ታመመች ሴትዮ። ሴትዮ ስትታመም ትልቅዬ የመንግስት ሆስፒታል፣ ምንድን ነው የሚባለው ሆስፒታል፣ ትልቅ ሆስፒታል አለ እዚህ በነፃ የሚያክሙት ማለት ነው። የሀኩማ
እንደ መልከል ፋድል።
መለከል ፋድል አላውቅም። እሱ ግን የሀኩማ ሐኪም ቤት ነው። ትልቅዬ ነው፣ አዳራሽ ነው። እዛ ከገባሽ ዝንብ የማይወጣ 10ኛ ፎቅ ነው የምትገቢው። በበጣቃ ነው የምትውጪው፣ በበጣቃ ነው እዛ። ከዛ እዛ ወሰዱኝ። ከሴትዮዋ ያስቀመጠችን አላህ ራህማ ሴትዮዋ ሞተች እዛ። እና ሴትዮዋ ያው ቀድረላ ነው የሚባለው። ሴትዮዋ ሞተች እዛው በሳምንቱ ማለት ነው።
መጀመሪያ በምትመጭበት ቤት ነው አሮጊት የነበረችው።
የሰውየው የወሰዳት እህቷ በጣም ታማሚ ነበረች። እዛ የእሷን እንትን እያልኩ ሽንት ቤት ምናምን በቃ ሰራተኛ ነበሩ። እዛ ሐኪም ቤት እኮ ብዙ ሰራተኛ ናቸው የሚኖሩት። አጁሶቹ እንትን እያሉ እያንከባከቡ ማለት ነው። ሰራተኛና ታማሚ እዛ ነው የሚቀመጠው አብዛኛው። አሁን ብዙ ነው የምታገኘው። ሶማሊያ አለ፣ ፊሊፒን አለ፣ በቃ ብዙ እና አፍሪካዎችም ኡጋንዳ አለ፣ ጋና አለ፣ ምንድን ነው የሚባለው ሀገር ብዙ ሀገሮች አሉ። ብቻ እንግሊዝኛ ነው የሚያወሩ። አበሻን አላገኘኋቸውም። እኔ ብቻ ነው። ይኖራሉ፣ ግን በደረጅ ላይ ነው። ከዛ
አበሻ ብዙ ጊዜ አይገኝም ያ ሆስፒታል ውስጥ።
አዎ አይገኝም። ቢገኙም ደግሞ በደረጅ በደረጅ ወይ ስምንተኛ ክፍል ደረጅ ትሆናለች ወይም አንደኛ ክፍል አላውቅም። እዛ እኮ ብትኖሪም አንቺ ጠለብ ስለሆንሽ ከማንም እንድትገናኝ አይሰጥሽም።
አይፈልጉም። ማንም አያገናኙም።
ከዛ ከሷ ቆየው እዛ በቃ በጣም ተሰቃየሁት። እዛ ከገባሁ በኋላ ሐኪም ቤት እንቅልፍም አልተኛውም።
ስንት ጊዜ ተኝተሽ ነው?
አንድ ሳምንት፣ አንድ ሳምንት ማለት ነው። እያነሳሁ እያስተኛው ሽንት ቤት እየወሰድኩ ተነሽ እያለች ምን እያለች በቃ አልተኛውም። እንትን ከዛ እሷ ግን ሞተች። አላህ ይርሐማት፣ እዛው ሞተች። እዛው ሞታ በቃ እኔ እልፍነሽ ናት የገደለችው ምሉኝ መስሎኝ በጣም ጮህኩ። በቃ ኡኡ ብዬ ማለት ነው። እሱ የእሷ ስልክም ነበረ፣ ደወልኩ ወንድሜ ጋር እንደዚህ እንደዚህ ሆናለች። እኔ ግን ያው ብልድ ነበር። እንደዚህ እንደዚህ ሆናለች፣ ምን እንደሚሆን ከዚህ በኋላ አላውቅም ብዬ ወንድሜ ጋር ደወልኩ። አክባሩን አደረስኩ ማለት ነው። ከዛ መጥቶ መጥቶ ሬሳውን አነሱ፣ እኔንም ወሰዱኝ ቤት። ከወሰዱኝ በኋላ ደግሞ ይሄ የሞተችው የልጇ የሚስት እናት ጋር ወሰዱኝ። ላ መጀመሪያ ልጁ ወሰደኝ። ልጁ አንድ ሴት እናት ሁለት አንድ ሴት ወልዷታል። 10 አመት ናት። እሷ የሰራተኛን አይን አልፈልግም አለች። አትወድም። በቃ በጣም አጨማልቋት ነው እንትን ያሉት። ክፍሏን ገብቼ እንኳን ማለት ነው አልጋውን ሲያነጥፋት እሷ ሰራተኛ እንዴት አልጋ ነካች ትላለች። ከዛ ከልጇ ስላልተስማማን እናቷ ጋር ወሰደች። እናቷ ጋር ደግሞ ፊሊፒኒዎች አሉ፣ አንድ አበሻም አለች። እየኖርኩ እያለ በቃ የአንድ ወር ደሞዝ ብቻ ነው የከፈሉኝ።
ስንት ጊዜ ሰርተሽ?
ያው ከዛ ከወጣው 2 ወር ደሞዝ አልከፈሉኝም።
የአንድ ወሩን ሰጡሽ?
የአንድ የመጀመሪያ ወሩን ሰጡኝ። በቃ አልጠየቅኩም። ከዛ ምንም ደሞዝ መጠየቅም ምንም በቃ አይመስለኝም ስለሚመላለስ እዚህ እዚህ ስለሚመስለኝ ማለት ነው። ከዛ እዛ ደግሞ ሰራተኛ ሁለት ሰራተኛ ስላለ ሶስተኛ አልፈልግም፣ ሰራተኛ ግን ጥሩ ናት ብላ በቃ አይስማሙም ነበር። የሞተችዋ ጥሩ አይደለችም ምናምን ምናምን ትል ነበር። የሞተችው ሴትዮዋ የልጇ የሞተችው ሴትዮዋ የልጁ እንትን ምንድን ነው የሚባለው ሚስት እናት ጋር ነው የሄድኩት።
የሞተችዋ ሴትዮ
ልጇ ልጁ ወንድ ልጅ ማለት ነው።
የልጇ ያኔ የልጇ አማች ቤት ነው።
የልጁ አዎ፣ የልጁ አማች ቤት ነው።
እሺ።
በቃ እንዴት ነው እሷ እኮ ጥሩ አይደለችም እንኳንም ሞተች። አረቦቹ በቃ አንድ ሰው ሲሞት እንትን እላለሁ። አረ እንደዚህ ሆነ። እኔ ግን አለቅስ ነበር። በቃ እንደሆነ የኢትዮጵያን ባህሪ እሺ ማለት ነው።
አይ እንዲህ አልሽ እንዴ?
ኦ ብዬ ነው ጮኩት። ኦ ብዬ ወላሂ ሐኪም ቤት ማለት ነው። ከዛ እዛ ቆየሁት። በቃ አበሻም ስላለች ተጽናናው። ምንም አያደርጉሽም እንደዚህ ነው እኮ እና የእሷ ሴትዮ በጣም ጥሩ ነበረች፣ ግን ሁለት ሰራተኛ ስላለ አልፈለገችም። ከዛ ደግሞ የዚህ የሞተችው ሁለተኛ ወንድ እህቷ አለች። እህቷ ቤት ሄድኩ፣ ወሰዱኝ እህቷ ጋር። እሷ ጋርም ፊሊፒኒ አለች። ፊሊፒኒ ስላለች አልፈለጉም። ፊሊፒኒ አገር ልትሄድ ነው፣ አገር ከሄደች በኋላ እሷን እንወስዳለን ብሎ ነበሩ። ፊሊፒኗ መሄዷን ቀረ።
ወደ ሀገር መሄዷ።
አዎ። ከዛ እኔን ደግሞ ወስዶኝ እንትን አረጉኝ። በቃ ብዙ ቦታ ሄጃለሁ። ለማንኛውም በስራ ምክንያት ማለት ነው።
በስራ ምክንያት።
እና መጨረሻ ላይ የአንድ sorry ሌላ ቦታ ሄጃለሁ። ገና ወደ 10 ቤት ሄጃለሁ።
ያው እያዞሩ ነበር የሚያሰሩሽ ማለት ነው።
እያዞሩ ነበር። አዎ፣ እያዞሩ ነበር።
ምስኪን። ብዙ ሰዎች እኮ እንደዛ ነው። ግን እንዴት ነው በኤጀንሲ መጥቶ እንደዚህ ያዞሩ ማሰራት? ግን በስንት ነበር የሚያሰሩሽ?
700 ብር።
ለ700 ብር ብዙ ቦታ።
አዎ።
እኔ ብቃት አለኝ ማለት እኮ ሁለት ቤት ስሰራ እኮ ብር አስጨምር ነው። ለምን አንቺ በኤጀንሲ ከመጣሽ ለምን አልተናገርሽም?
አይ እነሱ ደሃ ናቸው። ደሃ ቤት ነው የገባው።
ሀተለው ድሃ ቢሆኑ እኮ አንድ ቤት ነው መስራት የሚፈቀድልሽ። 700 ሪያል እኮ እኛ ፈርመን የመጣ ነው።
እኮ አልፈለጉማ።
ላ የዛኔ አሁን አንቺ አለማወቅሽ ወይም ደግሞ ብቻ አላውቅም፣ ያው አለማወቁም ላይሆን ይችላል። እኔም ያኔ አበሻ ሰራተኛ ነግራኝ ነው እንጂ ላይጨመርልኝ ይችል ነበር። ምክንያቱም ሁለት ቤት ነበረ። ከሁለቱም ቤት ተጨማሪ ደሞዝ ካልሰጡሽ ወደ ታች አልወርድም በይ ነው አለች እና ተነጋገሩ እና እንደዚህ እንጨምርልሻለን ምናምን እንደውም እስከ መክተብ ውሰዱኝ ደርሻለሁ ማለት ነው።
አይ። እኮ እኔ መክተብም አልወሰዱኝም፣ ምንም አላሉኝም። እኔ ሲሉኝ እወጣለሁ፣ ግቢ ሲሉኝ እገባለሁ። ያኔ ምንም ነገር አላውቅም።
አላኩል ያህልን ጥሩ ነው። ያው አንዳንዴ ብዙ ነገሮች አልሐምዱሊላህ።
ውጣ ውረድ አዎ፣ ጥሩም ክፉም ቢሆን ደርሶ
እሺ፣ አራተኛ ጥያቄ፣ ከስራሽ በተጨማሪ የትኛዋን ያኔ የትኛው መዳም ትመችሽ ነበረ? ወይም ልጆቹ የትኛው ልጆች? አሁን ለምሳሌ ብዙ ቤት ሰርተሻል፣ የብዙ አይነት ቤትን ጸባይ ታውቂያለሽ፣ ብዙ ቦታም ተሸጥተሻል። ያው መሸጣት በይው ያውም አንዳንድ ጊዜ ያው እንደ ማገልገል ዝም ብሎ ወይም አንቺ አሁን ለወይ ለብር አይደለም የተሰጣሽው። ምናልባት እነሱ እኮ ይቀበሉ ይሆናል እኮ ያኔ።
እኔ እንጃ።
አንቺ እኮ ግን ያው እነሱን አላህ ይጠይቃቸው። ነገር ግን አንቺን እንደዚህ እያዞሩ ብዙ ቦታ እንትን ያኔ እንትን ይሉሻል ማለት ነው።
አይ ጠይቆኝ ነበር።
ግን ከነዛ መዳሞች ውስጥ የትኛው መዳም አሪፍ ነበረች፣ ትመችሽ ነበረ? ልጆቹም?
ያው ከነዛ መዳም ውስጥ ከጠፋው በኋላ ወይስ ሳልጠፋ በፊት?
Okay፣ ሳትጠፊ በፊትም ከጠፋሽም በኋላ ሳትጠፊ በፊት ያው ጥያቄው አንድ ነው።
ከጠፋው በኋላ ማሚራ የምትባል ሴትዮ ለእኔ በጣም
እሷ ትመችሻለች።
እሷ ጥሩ ናት። ምንም ብትሆን ሰርቻለሁ 4 አመት ይሁን።
እሺ፣ ሳኡዲ ውስጥ ስንት ቤት ሰራሽ?
አላውቅም።
በድምሩ አንዴ ንገረኝ እስኪ።
አላውቅም።
ወላሂ?
ወላሂ ብዙ ቤት ሰርቻለሁ። ብዙ ቤት ሰርቻለሁ።
እስኪ
አሁን by the way ኮንትራት ቤት ራሱ ወደ ከ10 የሚበልጥበት ሰርቻለሁ።
እሺ፣ ከኮንትራት ከወጣሽ እስካሁን ድረስ አሁን ለምሳሌ ስንት ቤት ሰራሽ?
ብዙ ቤት ብዙ ቤት ሰርቻለሁ። አላስታውስም። ብዙ ቤት ነው። 2 ቀን ሰርቼ የወጣው አለ፣ 10 ቀን የሰራው አለ፣ 12 ቀን የሰራው አለ፣ በቃ يومية የሰራው አለ።
እኔ ከጠለቡ ጭምር 14 ቤት ሰርቻለሁ። 14።
የኔ ብዙ ነው። ብዙ ቤት ሰርቻለሁ። ብዙ ቤት ፋፍጌያለሁ።
አልሐምዱሊላህ።
አለኩል ሀል እንብላ ይባላል።
እየበላን ነው፣ እየተጫወትን ነው። ጥሩ ጊዜ ነው ይሄ። አንዳንድ ጊዜ እኮ እንደዛ አይነት ጨዋታዎች ላይገኙ ይችላሉ። ምክንያቱም እንደዚህ ቁጭ ብለሽ አውርተንም አናውቅም እና እንደዚህ ደግሞ ቁጭ ብሎ ማውራት ሹራ ነው። ያኔ የልብ ልብን ማውራት ደስ ይላል እንደዚህ እና አሪፍ ነው። ጥያቄውን ደግሞ ደቂቃው ካልበዛ እንጨርሰዋለን። እሺ። መዳም ምን ስትልሽ ታናድድሻለች?
መዳም የምታናድደኝ ያው ስጠራኝ።
ለምን አትጥራሽ? እንደ ለብር እኮ ነው ወሰደችሽ። አታውቂም? ሆነ
አይ፣ ማይታዘዝ ነገር ስታዘኝ።
ምን አይነት ነገር ለምሳሌ?
ፎቅ አምጪ፣ አውርጂ፣ አምጪ።
هذا فلوس ترى يبيني تدفع بلا እኮ ትቆጥራለች አይደል?
አይ፣ መዳሚ የምታናድደኝ እኔ በሚያውቀው ነገር ላይ አስተያየት ስትሰጠኝ ታናድደኛለች በግልጹ።
ሲያበዙት
ግን መስጣታቸውም እነሱ እንትን ነው።
እሺ፣ የመዳም ስራ የተኛው ያስጠላሻል፣ የተኛው ደስ ይልሻል? ያኔ የሆነ መዳም ቤት ስንሰራ ለምሳሌ አንድ ምን አይነት ስራ ብትሰሪ ደስ ይልሻል ቤት ውስጥ?
ጽዳት ብቻ።
አሪፍ ነው። እሺ፣ እስካሁን ስንት ወንዶችን ጀነጀንሽ ሳውዲ ውስጥ? አሪፍ ጥያቄ።
አንድንም
ላይቼ አለቅሽም ወላሂ። ስንት?
ምን ነው እንደሰጠሽ እንትን ትያለሽ፣ ትስቂያለሽ።
አሁን? ላ፣ አሁን ያኔ አሁን ለምሳሌ እኛም ሴት ሆነን ወንዶቹም ሴቶቹም ያው ሊሆኑም ላይሆኑም ትጀናጀኛለሽ።
ያው እንደ ወንድም የጀነጀንኩት ከሆነ ያው ብዙ ናቸው።
እንደ ወንድም እኮ አይደለም፣ በትክክል በሀቂቃው ለትዳር ብሎ።
አንቺ ስንት ጀንጅነሻል? እስኪ ንገሪኝ።
ይሄ ጠያቂው እኮ እኔ ነኝ።
ይለፈኝ ጥያቄ።
ላ ላ ላ፣ አልፋታሽም። እውነቴን እኮ ነው ማለት ይሄ እንዴ።
ይለፈኝ።
አይ አይ አያልፍም፣ ቅጣት አለው።
እውነት ይለፈኝ፣ እሱ ይለፈኝ።
ለምንድን ነው የሚያልፍሽ? ቆይ ስንት ናቸው?
خصوصية ይላሉ አረቦቹ። ያው
خصوصية ያኔ Okay፣ خصوصية።
ያው
እሺ፣ ጥያቄው በዛ። እሺ፣ ከጠለብ የጠፋሽበትን አጋጣሚ አጫውቺኝ።
ከጠለብ የጠፋሁት አጋጣሚ እኔ ከጠለብ ሊጠፋበት አላሰብኩም ነበረ። በጣም ነው የሚወዳቸው። ያው መጨረሻ ላይ ጥሩ ቦታ አጋጥሞኛል። ግን ኮንትራት ቤትም ያው ስራ የሚበዛኝ ነበረ፣ ግን ሊወጣ አላሰብኩም። ከዛ ወንድሜ መጥቶሃል ተባልኩ ከሀገር። ቤቴ ጋር ደውዬ ነበረ። ወንድሜሽ እዚህ መጥቶ ነው መጥተዋል ስሉኝ ተደሰትኩ። በቃ እሳት የላሳ እሳት የረገጠ ዶሮ መሰልኩ።
ደስ አለኝ። ደስ ስለኝ ደግሞ አንቺ እኮ ጥያቄ የሚጠይቅ ሰው አትመስይም by the way።
አሁን እዚህ ጋር እያነበብኩ እሺ።
እና ከዛ ወንድሜ መጥተዋል ብዬ ሄጄ ሲናገር ከዛ በኋላ ጸባዩ ተቀየረ።
ሴትዮዋ?
የሴትዮ ጸባዩ ተቀየረ። ስልኬንም ወሰደችኝ፣ ስራም በቃ አበዛችብኝ፣ እንቅልፍም ደግሞ አልተኛም። በዛ ላይ ደግሞ በቃ ከቤተሰብም አትገናኝም። እና እኔ ሁለት ቤት ነው የሚሰራ፣ ከሰዓት እህቷ ጋር፣ ከጠዋት ደግሞ ቤቷ፣ ሁለት ቤት ነው የሚሰራ ነበር እኮ። ያ ሰውዬው ግን በጣም ጥሩ ነው። ማረሳ ነገር ሰውዬው በጣም ጥሩ ነው። እና እሷ ሶሪያ ስለሆነች በቃ እነሱም እንደኛ ጠብሻና ስለሆኑ።
ግን እንዴት ማለት ሶሪያኖቹ ከኛ እንደኛ ናቸው? ትልቅ ማለት እንደ ኢትዮጵያውያን?
አዎ፣ እንደ ኢትዮጵያውያን ብር የላቸው፣ ብር ፈላጊ ድሃ ናቸው።
ድሃ ናቸው።
ከዛ ኤልሙሆን ከዛ ያው ወንድሜ ከመጣ መጥቷል ብዬ ስናገራት መጀመሪያ ተደሰተች። እሷም በቃ ለሹፌርነት ምናምን እናመጣለን አለች። ነገርኳት። ወንድሜ እኮ አለ፣ አምጪ እዚህ አምጥተሽ እቃ ማስተካከዩ አልኳት። ከዛ በሳምንቷ አስባ ስልኬን ነጠቀች።
አንቺ ነግረሻት ነዋ። መጀመሪያ ግን ልጠፊ አላሰብሽም?
ልጠፋ አላሰብኩም።
እሺ።
ልጠፋም አልነበረም።
አንቺ አሁን ወንድምሽን እዚህ አምጥታ ያው ማሰራት ይችል ነበር።
ለሹፌርነት፣ አዎ፣
ይቻል ነበረ
ሹፌርነት እፈልጋለሁ፣ ወንድምሽን ከሀገር ታመጪያለሽ ወይ አለች። ወንድሜ እዚህ ነው፣ ይምጣና የእቃ ማስተካከል ይስራ አልኳት። እሺ አለችኝ። በማግስቱ ሀሳቡን ቀየረች እና ስልኬን ለቃቅማ ምን ብላ አንቺ እንቅልፍ አታኝም ምናምን፣ ወንድምሽ ጋርም አትገናኝም፣ አገር ቤትም በወር አንዴ በፈለኩ ሰዓት በመዛጄ ነው የምትደውይ አለች። እንግዲህ አለች ማለት መጨረሻ። ከዛ ስራ አልሰራም፣ ስሪ አልሰራም፣ ተኛ አልተኛም፣ በቃ ማልቀስ ሆነ ስራ። በቃ እያለቀስኩ አይቶ የእህቷ ባል ብር ስጪኝ በጣቃ ላምጣልሽ እና በእኔ ስልክ ላገናኝሽ፣ ቁጥር አለሽ ወይ አለኝ። አዎ አለኝ አልኩት። በደብተር ይዤ ነበር ሰጠሁት። ደወለኝ ደውለኝ በቃ ተገናኘው። እሱ ነው ግን ያስጠፋኝ።
ሰውየው?
በሰውየው ስልክ ተገናኝቼ ነው ከወንድሜና ከኖራ ያጠፋሁት።
ሰውየው ከወንድምሽ አገናኘሽ?
አዎ፣ በራሱ ስልክ ማለት ነው። የብር ሲሰጣ ረሲድ አምጥቶኝ በራሱ ሞልቶ
እና እንዴት ልጠፊ ቻልሽ? ጠይብ አሁን ሰውየው ከወንድምሽ ጋር አገናኘሽ እንጂ።
እሷ መጀመሪያ ከወንድሜ ከቤተሰቤም ካልተገናኘው አገር ገባለሁ መክተቡ ሰጅኝ አልኳት።
እሺ።
ኩልኩል ዘቅ መክተብም አልወስድሽም፣ በጣቃሽንም በጣጥሼ አገር እንድትገቢ ነው የሚያደርግሽ፣ ቀይ አድርጌ የትም አረብ ሀገር እንዳትወጪ ምናምን አለች። ዘራፍ ብላ ዘግተኝ ሄደች፣ ስልኬን ይዛ ማለት ነው። ከዛ አለቀስኩ ቤት ውስጥ ረበሽ። ከዛ ደወልኩና እንደዚህ እንደዚህ ብላኛለች፣ አገር ሸኝሻለሁ፣ ፓስፖርትሽን ምንምሽ ቀይ አድርጌ አረብ ሀገር እንዳትወጪ ብዬ ለወንድሜ ሲነግረው ወንድሜ ከኑራ አገናኘኝ።
በምን ስልክ አገናኘሽ? ስልኩን ወስዳብሻለች።
Share አደረገ ሁለቱንም።
ያንቺ ሴትዮ?
አንድ ስልክ ላይ አዎ። ያኔ ይቻላል እኮ በአንድ ስልክ ሁለት ሰው ጋር መደወል።
Okay። ያ መጨረሻ ላይ ስልኩን አምጥታ ሰጠችሽ?
እና አልሰጠችኝም። በሰውየው ስልክ ያንን በአንድ ቀን ማለት ነው።
እንዴት አድርጎ ነው share አደረገ?
አሁን እኔ ደወልኩ መለሳ ጋር።
ወደ ወንድምሽ። እሺ ደወልሽ።
ወንድሜ ጋር ደወልኩ። ወንድሜ ደግሞ እሷ ጋር ደወላ፣ ታሰረ አንድ ላይ።
ስልኩ?
ስልኩ።
ማታ።
አሁን ምሳሌ ማለት ነው። አንቺ ስልኬ ላይ مجانا አለ ወይም ብር አለ እንበለው።
Okay፣ ያኔ አሁን እኔ ሰው አገናኝ እንዳገናኝ ማለት ነው።
አዎ እንዳ ከኑራ ጋር ሁለታችንም ሶስታችንም አንድ ላይ መናገር ጀመር ስልክ ላይ።
ከኑራ ጋር አገናኘሽ። ሴትዮዋ ታውቃለች እኔ
ሰውየው ያውቃል እንደሚያናግረው፣ አገር ቤት ነው የሚያናግረው ብዬ ነው ያናገርኩት።
እሺ።
ከዛ ጥፊ ያለች እንደዚህ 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 ታክሲ እዚህ መክራጅ ዋሄድ ነበረ የሚሰራው።
ቅርብ ነው።
ቅርብ ነው በጣም።
እሺ።
20 ብር ከፍዬ ነው የጠፋሁት።
ጎበዝ። እኔ 30 ብር። እሺ።
እና ከዛ ጥፍ ያለችኝ በቃ ዛሬ ተጣለው ነገ የጠፋው።
ተገላገልሽ። ግን የዛኔም ሳጠፊ በፊት ያው ትሰሪ ነበረ። ልክ እስክጠፊ ያው በየቦታው ይሄሽ ማለት ነው።
በየቦታ እየሄድኩ አንዳንድ ጊዜ ወስደኸኝ ለአክስቴ ልጅ ነው ትላለች። ግን አክስቷ ልጅ አይደለችም፣ የሰውየው ዘመድ ናት ትላለች። ትሰጠኛለች፣ ሳምንት 15 ወር ትሰጠኝ ነበረ።